ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? ሽክ በፋሽናችን ነው። ዛሬ ሽክ በፋሽናችን ስለ color ስለሆኑ ልብሶች ነው የምናወራችሁ። እንግዲህ color ወይም ቀለም የሆኑ ልብሶች ስንል ምን አይነት ናቸው፣ ወይስ ደግሞ የትኞቹን ነው በጣም color አላቸው ብለን የምናያቸው ልብሶች? እንግዲህ ልብሶችን የምናሳያችሁ ይሆናል። ብዙ ባለሙያዎችም ተሳትፈዋል። ስለ ቀለማት፣ ቀለም ስለሆኑ ልብሶች ወይም ደግሞ ስለ colored ልብሶች የሚያወሩን ዲዛይነሮች አሉ፣ stylist ኦች አሉ። ስለዚህ እነሱ ጋር ቆይታ እናደርጋለን። እንዲሁም ሞዴሎች ደግሞ ተዘጋጅተዋል colored የሆኑ ልብሶችን ሊያሳዩን ማለት ነው። ስለዚህ እንግዲህ ዛሬ ያው ሽክ በፋሽናችን ሞቅ ደመቅ አድርጎ ነው የሚቆየው ማለት ነው በቀለማት በሆኑ ልብሶች። ስለዚህ ስለ ቀለም ነው የምናወራው። ስለ ቀለም ስናወራ ብዙ ጊዜ ወይም ደግሞ የቀለም ልብሶችን ስንለብስ ቦታ ሊመርጡ ይችላሉ፣ ወይም ደግሞ በቀለማት መልእክትን ማስተላለፍ እንችላለን ወይ የሚለውንም ትኩረት እናደርጋለን። በተለይ colored ወይም ቀለም የሆኑ ልብሶችን ለማትወዱ ሰዎች እንግዲህ ጥሩ መፍትሄ እንሰጣቸዋለን ብለን እናስባለን። ስለዚህ ቆይታችሁን ከኛ ጋር አድርጉ። ሽክ በፋሽናችን ነው።
ስሜ ጽዮን ይባላል። Fashion designer ነኝ። Personal stylist ነኝ።
Stylist ልዑል ባራኪ ይባላለሁ። ፋሽን ማለት create ማድረግ ማለት ነው። ያለንን አልባሳት combination በመስራት የተሻለን ሆኖ ከሰውነታችን ጋር ሊሄድ የሚችል፣ ከአቋማችን ጋር፣ ከ color ኣችን ጋር፣ ከ weather ጋር ሊሆን የሚችል ነገር ለብሰን ስንገኝ እሱ ነው ፋሽን ማለት።
ያው እኛ ሀገር ፋሽን ማለት እንትን ነው፣ trend ነው። ፋሽን ማለት ግን በእኔ እይታ የእኔ የ personal interest ነው። እኔ ለራሴ የምፈልገው ነገር ወይም ለራሴ የምወደው ነገር ለራሴ ፋሽኔ ነው። ለእኔ እንደዛ ነው። በተረፈ ያው እሱ ቢሆን ደስ ይለኛል። ብዙ ቦታ ያው ምንድነው የአንቺ ፋሽን የአንቺ ነው፣ የኔ የኔ ነው። ሁለታችንም በምንወደው መንገድ የራሳችንን feeling reflect እናደርጋለን። የኛ ሀገር ፋሽን ደግሞ trend መከተል ይመስለኛል። ከዛ ይልቅ ይሄኛው ሁላችንም ራሳችንን ደስ በሚለን መንገድ reflect ብናደርግ More ይሄኛው ፋሽን sense ይሰጣል ብዬ አስባለሁ።
Color ልብሶችን ስንጠቀም ብዙ ጊዜ ማወቅ ያለብን የራሳችን color ማወቅ መቻል አለብን። እሱን የምናደርግበት ምክንያት ከ color ኣችን ጋር ሊሄድ የሚችሉ colorful ነገሮች ሁሌ ወይም color ኣችን ከፍ ሊያደርጉት ይችላሉ፣ ወይም color ኣችን ዝቅ ሊያደርጉት ይችላሉ። አንድም እሱ ነው፣ color መምረጥ ነው ከቆዳችን ጋር የሚሄድ። ሁለተኛው ነገር ደግሞ weather የሚባል ነገር አለ። አየር የምንውልበት ያለው የአየር ሁኔታ ወሳኝነት አለው። Colorful ልብሶች ብዙ ጊዜ ክረምት አካባቢ አይለበሱም፣ በጋ ላይ በይበልጥ ይለበሳሉ። ውበቱ የሚጨምረው ለእይታም ጥሩ የሚሆኑት እንዳልኩሽ ነው ቅድም አካባቢውን ሁኔታውን ያለውን ነገር መምሰል ነው። Colorful ልብሶች ብዙ ጊዜ እኛ ሀገር አሁን ያልተለመዱ ግን ሲለመዱ ግን በጣም በይበልጥ ውበት የሚሰጡ፣ ውበት እንዲሰጡ ደግሞ ምን እናደርጋቸው combination አለባበሶች እነሱ ወሳኝነት አላቸው። ምን ከምን ጋር እንደምንጠቀም ካወቀን በጣም የሚያምር ፋሽን፣ ቆንጆ ለእይታ ቆንጆ የሚሆኑ ልብሶች ናቸው።
በጣም ብዙ ሰው ያለው ግንዛቤ ምንድን ነው? ያው ጥቁር ከሆንኩ ያጠቁረኛል፣ ቀይ ከሆንኩ ያቀላኛል። ቀይ ሰው ጥቁር ነገር ማድረግ ይፈልጋል፣ ጥቁር ሰው ደግሞ color ነገር ማድረግ ይፈልጋል። ግን ያው እኛ ጋር ሲመጡም advise የምናደርጋቸው እሱን እሱን ነው። የትኛው ከየትኛው ጋር ይሆናል፣ ምን color ከምን ጋር ይለበሳል የሚለውን ማለት ነው። ግን ሁሉም ሰው የራሱ የሚወደው personal ነገር ደግሞ አለ። የሚወዱትን personal ነገራቸውን ካለው color ጋር ወይም ደግሞ ከማይወዱት ጋር አብሮ ተስማምቶ እንዲለበስ ማድረግ ነው የኛ ስራ።
Colorful ነገሮች በምንለብስበት ሰዓት አሁን እንደ ፋራ የምትቆጠሪበት ነገር አለ። ግን to be honest ከተወራ colorful ነገሮችን በጣም ያወጣሉ። Colorful ልብሶችን በጣም ነው የሚያምሩት፣ ቢለበሱ ይመከራሉ። አፍሪካ ሀገሮች ብዙ ጊዜ የሚታያቸው ፕሮግራሞች ላይ ያደምቃል የሚጠቀሙት አለባበስ create ማድረግ ነው። Color ማለት ምንም ማለት ባህሪሽን የሚገልጽ ነገሮች አይደሉም። Colorful ልብስ ስለተለበሰ ብቻ ማንነትሽን የሚገልጽ ነገር አይደለም። ውብ ሆኖ ቆንጆ ሆኖ መገኘት መታየት ነው ያ የተሻለ ነገር እንጂ አሁን ያለው ግን ያው ኢትዮጵያ ውስጥ ያለው ዝንባሌ colorful በለበስሽ ቁጥር ያው የሚታሰብበት አስተሳሰብ አለ። እሱ ግን ያው ትክክለኛ አስተሳሰቦች አይደሉም። ሰውም እንዳይደፍር እንዳይለብስ የሚያደርጋቸው ነገሮች እንደውም አሁን እየተለመደ ነው። ብዙ ሰው ወደዛ ወደኛ አልባሳት ሱቅ ሰው ሲመጣ colorful ነገር የመምረጥ ባህሪ እየመጣ ነው ያለው። የተሻሻለ ነው ብዬ አስባለሁ። ስንለምደው ደግሞ በይበልጥ እንደውም ጊዜያችን አጥፍተናል ብዬ አስባለሁ በ color ልብሶች ላይ ያለመጠቀማችን።
ያው ሁላችንም የምንወደው ነገር በውስጣችን አለ። ከዛ ደግሞ ሌላ ሰው ደግሞ ያምርባችኋል የሚለን ነገር አለ። የእኛ ስራ ሁለቱም balance ማድረግ ነው። እንደ stylist ም ስታዩ እንደ ዲዛይነርም አሁን ለምሳሌ አንቺ የምትወጂው ነጭ ነው ቢባል ሁልጊዜ ነጭ ማድረግ የለብሽም። ሁሌ ነጭ ብትለብሺ ልብስ የቀየርሽ አይመስልም። እነሱን ነጭን ከምን ጋር አርገሽ ብትለብሺው፣ green አረንጓዴ ነገር ከምን ጋር ብታደርጊው balance እያረግሽ መሄድ ትችያለሽ የሚለውን ነው። ከራስሽ ከ skin tone ሽ ጋር balance ማድረግን ነው እኛ advise የምናደርጋቸው እነሱ ነው። የምንረዳበት መንገድ ነው ብዬ ነው የማስበው። አሁን ለምሳሌ በፀሐይ ጥቁር ልብስ ለብሰሽ ብትሄጂ more ትቃጠያለሽ፣ ማለት ሙቀትሽ እየጨመረ ይሄዳል። በፀሐይ ደግሞ ነጭ ነገር ወይም ደግሞ color ነገር ብታደርጊ ያው የፀሐይ ብርሃን reflect አድርጎ ስለሚመለስ የመሞቅ መጠንሽ ብዙም አይሆንም። ምንድነው አሁን ወደኛ ሲመጣ ያው እኛ የምንወደውን ነገር ነው የምናደርገው እንጂ እንዳይሞቀን ያደርገናል ወይም ደግሞ እንድንቀዘቅዝ ያደርገናል ብለን የምናስበውን ነገር አይደለም። ብዙዎቻችን እሱ እንትንም የለንም፣ እሱ እውቀትም የለንም። በፀሐይ color ይለበሳል፣ በብርድ ይሄ color ይለበሳል የሚለው ነገር ብዙዎቻችን እውቀት የለንም። ግን ምንድነው አሁን በፀሐይ more color ያለው ነገር ብታደርጊ አንድ reflect አድርጎ ስለሚመለስ አንቺን አይሞቅሽም። ሁለት ከፀሐዩ reflection ጋር color በጣም ያምራል። ጥቁር ከሆንሽ ከምትለብሻቸው ነገሮች ጋር ቀላ የማለት ነገር አለ። ቀይ ከሆንሽ ደግሞ tan የማድረግ ነገር አለ። እንደዛ ሲሆን በጣም ያምራል። Color ና ወቅት በጣም አብሮ መሄድ ነገር ነው። ፀሐይ ላይ ጠቆር ጠቆር ያሉ ነገሮችን አደርጋለሁ ካልሽ ሙቀቱን መቻል አለብሽ አብረሽ። ክረምት ላይ ደግሞ ነጣ ያለ ነገር አረጋለሁ የምትይ ከሆነ ቶሎ የመበላሸት፣ ቶሎ ቆሻሻ የመንካት ነገር አለ ምናምን። ወይም ደግሞ ክረምት ላይ አሁን ለምሳሌ ደማቅ color አድርገሽ ብትወጪ አብሮ አይሄድም። ክረምት ላይ gray፣ ቡኒ፣ ጥቁር ምናምን ጠቆር ጠቆር ያሉት ለሙቀትም ጥሩ ናቸው። እነሱን ብታደርጊ more የመሞቅ chance ሽ ጥሩ ነው።
እኛ ሀገር ነው እንጂ ያልተለመደው ሌላ ሀገር ላይ winter ና summer መግባቱ የምታውቂው በ colorful ልብሶች ነው። እኛ ሀገር ላይ እንደውም አንድ አይነት casual ነገሮች Gray ወይም dark ነገር ሁሌ የምንለብሳቸው ልብሶች አሉ። ግን መሆን ያለበት ግን እንደሱ አይደለም። Season የጠበቁ ልብሶችን አልባሳት ብንጠቀም በይበልጥ እኛም አምረን የምንኖርበት ቦታ ላይ ማሳመር እንችላለን ብዬ አስባለሁ። አካባቢውንም መቀየር እንችላለን ብዬ አስባለሁ።
Color ኦች መልእክት ማስተላለፍ አዎ እንችላለን። አንድ ሰው በጣም ብዙ bright color አድርጎ ስታዩ አንቺ እሱን bright color አይተሽ አንቺ የሚሰማሽ ነገር አለ። ጥሩ energy ያለው ደስ የሚል ስሜት አለው። እንዴት ላስረዳሽ መሰለሽ? አሁን በጣም ብዙ colorful ነገር ስታይ ያ ሰው ውስጡ ደስ የሚል ነገር እንደሚሰማው የምታውቂው በሚለብሰው color። በሌላ መንገድ ደግሞ አንድ ሰው ጥቁር ነገር ለብሶ ብታዩ ያ ሰው አዝኗል ማለት ነው። ለዛም ነው ጥቁር የሀዘን ልብስ የሆነው። More ብዙ color ግን ያለው ነገር አድርጎ አንድ ሰውን ብታዩ በተቃራኒ በጣም ያ ሰው ደስተኛ ነው። ደስ የሚል energy አንቺ ላይ ያጋባብሻል። ስለዚህ በጣም በ color ስሜትን ማስተላለፍ ይቻላል።
በቀለማት መልእክት ማስተላለፍ እንደ ቦታውና situation ኑ ይቻላል። ለምሳሌ የሰርግ ፕሮግራሞች ላይ፣ casual ፕሮግራሞች ላይ፣ ብዙ ብዙ ቦታዎች ላይ መልእክት ማስተላለፍ ይቻላል። ግን personally ግን የሰውን መልእክት ማስተላለፍ አይቻልም። ሰው የፈለገውን፣ ሁላችን የተለያየ የ color ምርጫ አለን። Color ልብሶች ስንጠቀም ብዙ ጊዜ ያው መጠቀም ያለ መጀመሪያ ማየት ያለብን color ኣችን ነው። የራሳችን color በጣም ወሳኝ ነው። Color ልብሶች ለብሰው ትንሽ ከኛ ጋር ላይሄድ የማይችሉ color ኦች ይኖራሉ። Color ልብሶችን በስነ ስርዓት ከ color ኣችን ጋር ማወቅ፣ የምንጠቀማቸው combination ኦችን መለየት፣ ምን ከምን ጋር ይሄዳል የሚለውን ከተጠቀም በጣም የሚያምር ጥሩ አለባበስ፣ ዘናጭነት ምናምን ያደርጋል ብዬ አስባለሁ። በመጨረሻ ማለት የምፈልገው ነገር ለ color ያለን አመለካከቶችን በጣም አንያዘው፣ አንገድብ። Color ማለት ካለን አቋም፣ ካለን color፣ ካለን ነገሮች፣ ካለባበሳችን መጠቀም የምንችል ከሆነ በጣም የሚያምርና ቆንጆ አልባሳት መጠቀም እንችላለን። እንዲሁም ለሰውም ጥሩ እይታዎች መስጠት እንችላለን ብዬ አስባለሁ።
ዛሬ እንግዲህ ሽክ በፋሽናችን የ color ልብሶች ላይ ትኩረቱን አድርጓል። እንግዲህ ከ stylist ኦች ጋር ቆይታ አድርገን ነበረ። እነሱ ጥሩ ማብራሪያ እየሰጡ ነበረ ስለ color ልብሶች። አሁን ደግሞ ከዲዛይነር ጋር ቆይታ አደርጋለሁ። ዲዛይነሯን ላስተዋውቃችሁና ከእሷ ጋር ደግሞ እስኪ ራስሽን አስተዋውቂ።
እሺ፣ ኤግላ እባላለሁ። ኤግላይት ናይት።
ጥሩ። እስኪ እንግዲህ ዛሬ አንድ ርዕሰ ጉዳይ አንስተናል ስለ ቀለም አልባሳቶች እና ብዙ ጊዜ ስለ colored አልባሳቶች የምንላቸው ራሱ የትኞቹ ናቸው? ከዚህ እንጀምር እስኪ። የሆነ ሰው በጣም ቀለሙ ወይም ደግሞ እንትን ከፍ ያለ ልብስ ለብሷል ስንል የትኞቹ ናቸው more እንደ color የሚጠቀሱት?
በእርግጥ ሁሉም color ኦች ናቸው። ነጭና ጥቁር color አይባሉም። ግን ሌሎቹ አንድን color ከሌላ basic color ኦች አሉ፣ መሰረታዊ color ኦች የሚባሉ እንደ አረንጓዴ፣ ሰማያዊ፣ ቀይ የሚባሉ፣ እነሱን ደግሞ ስንደበላልቃቸው ይሄ purple፣ pink ምናምን የምንላቸው ቀለማቶች ይመጣሉ። እነዚህን ቀለማቶች እንግዲህ በተለያዩ አልባሳት ላይ እናያቸዋለን። ግን እንዳልሽው ምልከታው ከሰው ወደ ሰው ይለያያል። አንዳንድ ሰዎች more subtle የሆኑ color ኦችን ይመርጣሉ። አንዳንድ ሰው ደግሞ ቦግ ያለ፣ አሁን neon የሚባሉ color ኦች መጥተዋል። Sports wear ኦች ላይ እናያቸዋለን። የስፖርት አልባሳቶች ላይ ለምሳሌ አሁን አረንጓዴ ሆኖ parking ኦች ምናምን አድርገው እናያለን። Reflect የሚያደርጉ color ኦች orange፣ green፣ pink፣ neon ይባላሉ እና እነሱ color ኦች አሁን በጣም እየተዘወተሩ መጥተዋል። ለ summer በምዕራባውያን ሀገራቶች በጣም ይለበሳሉ። ከዛ በተጨማሪ ግን ጥቁር color፣ ጥቁር የምንለውን ቀለም ደግሞ አብዛኛውን ጊዜ ለ fall እና ወይም ደግሞ በእኛ ሀገር ለክረምት እንለብሰዋለን። ሙቀት እንዲስብ ተደርጎም ስለሚሰራ ቀለም እንደ ሰው ይለያያል። እኔ አሁን አንዳንዴ ለአንዳንድ ሰው ደማቅ ቀለም የምንለው ቀለም ለአንዳንዱ ደግሞ ይሄ ብዙም አይደለም። Color የሚዳፈሩም ደግሞ ሰዎች አሉ ፋሽን ላይ እና so ይለያያል።
ስለዚህ እንደ ምልከታችንም ነው።
እንደ ምልከታችንም ነው።
አዎ፣ ደግሞ እንደ ሀገር ደግሞ ብዙ ጊዜ አሁን በተለይ ኢትዮጵያ ውስጥ color ልብሶችን አንጠቀምም ይባላል። ይሄስ ምን ያክል እውነታ ሳለው እውነት ነው ወይ?
እንደዛ ማለት አንችልም። ፋሽን ይለወጣል፣ ሰው ይለወጣል፣ ጊዜ በጣም ይለወጣል። እንዳልሽው ከዚህ በፊት maybe ያው ላንዳፈር እንችላለን። አሁን ለምሳሌ አሁን ቀይ ወይ ደግሞ orange አድርገሽ ዛሬ ደግሞ ምንድን ነው የለበሽው ምናምን ትባያለሽ። ግን አሁን ጊዜው እየተለወጠ ይመስለኛል። እንኳን ቀለም orange እና neon color ኦች ላይ እየተለመዱ አያለው። ቡቲኮች ስዞር በዚህ በ22ም በተለያዩ አካባቢዎች አያለው neon color ኦች በጣም እየተለመዱ ቱታ ላይ ምናምን አያለው እና ፋሽን ከጊዜ ጋር የሚለወጥ ነገር ነው። እኛ ሀገር በጣም ቀስ እያለ ቢሆንም ሌላው ዓለም ግን እንዲህ ነው የሚቀየረው እና የሰውም ፊልም እንመለከታለን። የተለያዩ በጣም ለውጭ ዓለም exposed ነን ኢትዮጵያኖች ስንባል፣ ያንን እያየን I think እየተለወጠ ይመስለኛል የሰው አስተያየት፣ ግን እርግጠኛ ሆኜ መናገር አልችልም።
Yeah፣ እውነት ነው። እንደገና ደግሞ በቀለማት የሆነ ሰው በለበስነው color መልእክት ማስተላለፍ እንችላለን ወይ? አሁን አንድ ሰው የሆነ color ልብስ ለብሶ ሲመጣ የእሱን ስሜት በለበሰው ልብስ color አይተን መረዳት እንችላለን ወይ? እንደዚህ አይነት ስሜትን እያስተጋባ ነው ማለት የምንችልበት?
አዎ፣ definitely። እንዴ color ማ በጣም ስሜትሽን የምትገልጭበት ነገር ነው። አንደኛ ጥቁር ስንለብስ አሁን በእኛ ሀገር ጥቁር በጥቁር ለብሰሽ ስትሄጂ ሀዘን ላይ ነሽ፣ ምን ሆነሽ ነው ትባያለሽ። ሙሉ ድፍን ጥቁር ስለብሽ። At same time ደግሞ አሁን ለምሳሌ ሰርግ ላይ ከሙሽራዋ ውጪ ነጭ ብዙ ጊዜ አይለበስም። የሀገር ልብስ ካልሆነ ነጭ ለብሰሽ ስትመጪ almost በውጭ ዓለም ደግሞ ምቀኝነትም ይመስላል ሙሽራዋ ላይ እና so ነጭ ስትለብሺ ደግሞ የሆነ የምታስተላልፊውም ነገር አለ። So of course ያው ቀለም
ስለዚህ መልዕክት ማስተላለፍ እንችላለን በ color ማለት ነው።
አዎ።
Yeah፣ ልክ ነሽ። ለምሳሌ አሁን like አሁን ቀይ አንድ ሰው ቀይ ልብስ ለብሶ ቢመጣ ያንን ነገር ለምሳሌ እንደ example ቀይ የለበሰ ሰው እንደዚህ ነው ስሜቱ ብለን የምንላቸው ሲኖራል እንደው የሚታወቁ፣ ለምሳሌ አሁን ስለ ነጭ ነገር ደስተኝነትን የሚገልጽ ነገር ነው። ወይም ደግሞ ያው ሰርግ ላይ ያለ ሰው መቼም ደስተኛ ነው። That's why ሙሽራ ነጭ የሚለብሰው። አንድ ሰው ደግሞ ቀይ ነገር ለብሶ ቢመጣ ወይ ቢጫ ለብሶ ቢመጣ እንዲሁ በ normal ቀኖች ላይ እንደዚህ አይነት ስሜት ውስጥ ነው ያለው ብለን ማለት እንችላለን።
አዎ ልንል እንችላለን። አለባበሱን አይተን maybe ቀለሙን ብቻ አይተን ላንል እንችላለን። አሁን necessarily ቀይ ስለለበሰች ወይ date ላይ ልትወጣ ነው ማለት ላይሆን ይችላል። ቀይ ሆኖ ለምሳሌ ቀይ ቱታ ልታረግ ትችላለች። የልብሱ ጊዜውንና ይሄ ሁኔታውን የሚወክለው more የልብሱ style እንጂ የልብሱ color ላይሆን ይችላል። Color ግን ያንን ነገር ሊናገር ይችላል፣ ግን necessarily ግን ይናገራል ማለት አይደለም። ለምሳሌ አሁን ቀይ ስለለበሽ date ልትወጪ ነው ማለት ላይሆን ይችላል። እኔ አሁን normally summer ላይ ቀይ ቀሚስ ለብሼ ልወጣ እችላለሁ። Just regular day ለኔ። So ግዴታ ይናገራል ማለት ሳይሆን ሊናገር ግን ይችላል ማለት እንችላለን። አሁን ቀይ ቀሚስ ለብሼ በወጣ፣ February 14 ላይ የዓለም የፍቅረኛሞች ቀን ላይ ቀይ ለብሼ በወጣ "Oh, date ልትወጪ ነው" ልትባይ ትችያለሽ። ግን necessarily ግን date ልትወጪ ነው ማለት አይደለም። So color ኦች definitely ቀናቶችን፣ ሁኔታዎችን፣ ስሜትን በደንብ አድርገው ይገልጻሉ። Pink አሁን ለምሳሌ ወንድ ልጅ pink አታለብሹም፣ blue ታለብሸዋለሽ። ሰማያዊ more ለወንድ ልጅ የተሰጠ አይነት color፣ pink፣ purple አይነት color ኦች ደግሞ ሴት ዛሬ አሁን ለምሳሌ walk እያደረገ ወንድ ልጅ pink ሸሚዝ፣ አሁን አሁን እንዳልኩሽ ፋሽን ይለወጣል፣ በጣም ይለወጣል። Fast ነው እንትኑ ለውጡ የፋሽን። እና ወንድ ልጅ አሁን pink ሸሚዝ አድርጎ ደግሞ ምንድን ነው pink ያደረገው በእኛ ሀገር ይባላል። ነገር ግን ያው በ fashion concept ስናወራ ግን ያ ሰው ሴት ነው ማለት አይደለም pink ስለለበሰ። ግን በ society ግን pink የሴት ነው ተብሎ፣ ሰማያዊ ደግሞ የወንድ ነው ተብሎ የመለመድ ነገሮች አሉ።
ስለዚህ የሚቀያየር ነው እንጂ ይሄ ቋሚ ነገርም አይደለም።
ቋሚ ነገር አይደለም። Color ይለዋወጣል። By the way በዓለም ላይ፣ በምዕራባዊ ዓለም አራት season ኦች አሉ። Summer አለ፣ ከዛ ቀጥሎ spring አለ፣ autumn አለ፣ fall አለ፣ ከዛ winter አለ። አምስት ይቅርታ። እነዚህ season ኦች በተለዋወጡ ቁጥር every 2 months ነው የሚቀያየሩት። በአመት ውስጥ every ከ2 እስከ 3 ወር ይቀያየራሉ። በተቀያየሩ ቁጥር color ይለወጣል። አሁን ለምሳሌ spring color ይባላል። Spring color ተብሎ በዓለም ላይ ይነገራል። ዲዛይነሮች ያወጣሉ፣ stylist ኦች። ከዛ ያንን ጊዜ ላይ እነዛን color ኦች ነው የምታዩ። አሁን ለምሳሌ የሆነ ጊዜ ላይ normally እነሱ ጋር ካለፈ በኋላ ወደኛ ይመጣል። እነሱ አልፎ already next color ገብተዋል። እና ያ color necessarily ቀይ፣ ቢጫ ምናምን አይደለም። ቢጫና ቀይ እንደባልቀው ለምሳሌ አሁን ይሄ blush የሚባሉ color ኦች እንደ lavender በጣም የተለያዩ ቀለሞች አሉ፣ shade ኦች አሉ። Necessarily እኛ የምናውቃቸው የተለመዱ ቀለሞች ብቻ አይደሉም እኛ ሀገር። እና so season ኡን ጠብቆ color ኦች ይለያያሉ። በዚህ season ሌላ color ሊሆን ይችላል፣ next season ሌላ color ሊሆን ይችላል። So ያ ነገር important ነው ማወቁ።
አዳዲስ ቀለማቶችም ይፈጠራሉ። አሁን ለምሳሌ የምናውቃቸው ቀለሞች አሉ። ከነሱ ውጭ በመቀላቀል በምን ገና ከዚህ በኋላ ራሱ አይተናቸው ማናውቃቸው ቀለሞች ይመጣሉ።
ይመጣል። Definitely አዎ።
Yeah፣ እሺ፣ ቀለማት ልብሶችን ደግሞ ስንጠቀም እንዴት ነው combination መፍጠር የምንችለው? እሱንስ እንዴት አድርገው ይልበሱ? አሁን like ሙሉ ከሱሪ ጋር ከቲሸርት ጋር ምን እንደዚህ አይነት ነገሮች ሲለበሱ እንዴት combine ይደረጉ?
ይሄ ይኸውልሽ advanced fashion እኔ በእርግጥ አልወሰድኩም፣ ግን ይሄ color blocking ምናምን የምንላቸው ነገሮች አሉ። ልብስ match ስናደርግ አንዱ ለምሳሌ አሁን pattern ኦች ልብስ ለምሳሌ አሁን polka dot እና ይሄ ጠቃጠቅ ያለው ቀሚስ እና stripe አይለበስም የሆኑ fashion rule ኦች አሉ። ስለ ፋሽን አንድ ነገር ማውራት አንችልም። እንዳልኩሽ ፋሽን በጣም የሚለዋወጥ ነገር ስለሆነ ግን pattern ኦች፣ የማይደበላለቁ pattern ኦች አሉ ይባላል። እንደ ፋሽን የፋሽን ሕግ የምንላቸው የማይደባለቁ color ኦች አሉ የምንላቸው ሊኖሩ ይችላሉ። ግን እሱም ህግ አይደለም፣ ህግ አይደለም። እንደዚህ
የሆነ ጊዜ ዛሬ እንደዚህ ብንል የሆነ ጊዜ ተቀላቅለው ሲለበሱ ልናያቸው እንችላለን።
በጣም ትላልቅ ዲዛይነሮች ማመን የሚያቅትሽን አይነት pattern ኦች እና color ኦች ደባልቀው እንዴ ትያለሽ። በቃ በጣም ይለበሳል ደግሞ በዛ ጊዜ በጣም ትላልቅ አንጋፋ የሚባሉ ዲዛይነሮች
እንደውም በቅርብ አሁን የምናያቸው እንትኖች አሉ። በአንድ side ሌላ color ነው፣ በአንድ side የማይገናኙ
የማይገናኙ color ኦች፣ ይሄ color blocking rule ምናምን በሁሉም ነገር break የሚያደርጉ ነገሮች ታያለሽ እና depends እንዳልኩሽ እንደወቅቱ።
ስለዚህ አሁን አንዳንዴ like ወይ ከቲሸርታችን ጋር ጫማችን ማመሳሰል፣ ከጆሮ ጌጣችን ጋር የሆነ ነገራችን ማመሳሰል ሁሉ እንትን ላይሆን ይችላል ማለት ነው።
በፊት እንደዛ ይባል ነበር። አሁን ለምሳሌ አሁን ቲሸርትሽን ነጭ ካረግሽ ጫማ ነጭ፣ እሱ ህግ የለም። አሁን በፋሽን እኔ
ቋሚ የሚባል ነገር የለም።
ፋሽንን ያወቅኩት ወይም discover ያደረኩት እንትን ህጉን በመጣስ ነው። ትምህርት ቤት ተምሬያለሁ፣ እኔ የፋሽን መሰረታዊ ፋሽን ተምሬያለሁ። ግን ለእኔ ትክክለኛውን ነገሮች የምወዳቸው wow ያልኳቸው ነገሮች ለእኔ ያመጣሁት ያንን ህጎች break ሳደርግ ነው። ከዛ ከህጉ ስትወጪ ነው ማንነትሽን የምታገኘው። ይሄ ለእኔ የሚሰራ ነገር ነው። Necessarily ለሁሉም ዲዛይነር ላይሆን ይችላል።
Yeah፣ በጣም ጥሩ ጥሩ ማብራሪያ ነው የሰጠሽን። መጨረሻ ማለት የምትፈልጊው ነገር ካለ ስለ ፋሽንም ጠቅለል አድርገሽ፣ ስለ ቀለማት ልብሶችም እንዲሁም ደግሞ የሰዎች አለባበስን እንግዲህ ትንሽ ንቃተ ህሊናቸውን ከፍ ማድረግ ነው የዚህ ፕሮግራም ዋናው ሀሳቡ። ስለዚህ ለባሾች እንደዚህ ቢያደርጉ የምትይው ነገር ካለ?
ያው እንግዲህ እንዳልኩት ነው፣ ፋሽን subjective ነው። እያንዳንዳችን የተለያየ ፍላጎት፣ የተለያየ የቀለም ምርጫ፣ የተለያየ የ style ምርጫ አለን። ዋናው ምርጫችን የራሳችንን ምርጫ በምንፈልገው መንገድ መልበስ ነው ለእኔ ፋሽን የምለው። እና የፋሽን ተከታዮች ከሆንን፣ ፋሽንን የምንወድ ከሆነ በየጊዜው የሚወጡትን የፋሽን color ኦች፣ trend ኦችን ብንከታተል ለእኛ more ለሰው ደመቅ ብሎ የመታየት ነገር ሊኖር ይችላል። ከዛ በተረፈ ግን ያው ስለ ኢትዮጵያ የምናወራ ከሆነ ኢትዮጵያ የራሷ የሆነ ፋሽን ያላት ሀገር ናት። የራሷ በቃ በሁሉ ነገር የራሳችን የሆነ ያለን ነገር የምንባል ሀገር ነን። የኛ fabric ኦች ራሱ material ኦቻችን ከሌላው ዓለም ለየት ያሉ ናቸው። More cotton እንጠቀማለን። Cotton ኑን እየነከርን ነው። Even natural ቀለም ያላቸው even ልብሶች የሉንም አሁን፣ በ natural ቀለም እንትን እንላለን እንጂ። እና so fashion subjective ነው። መከተል የምትፈልጉ ከሆነ ግን፣ የፋሽን ተከታይ ነን ብላችሁ ራሳችሁን ግን የምታስቡ ከሆነ ያለውን ነገር፣ ያለውን ቀለም pattern ኦች ጊዜውን በጠበቀ መልኩ ብንለብስ ለኛ ተመራጭ ነው ብዬ አስባለሁ።
ስለዚህ የልጆች አልባሳት ላይ ነው ትኩረት ያደረግሽው ወይስ ታላላቆችም ላይ አለሽ?
የተወሰነ የትልልቆች እሰራለሁ። በተለይ አሁን ይሄ የቤተሰብ የእናቴ ልጅ ምናምን እያደረግኩ እሰራለሁ። ግን ትኩረቴን ያደረግኩት ግን more የህጻናት ላይ ነው።
Yeah፣ ስለዚህ እናትና ልጅ የሚለብሰውን አብረሽ ዲዛይን ታደርጊያለሽ። የተወሰኑ sample ኦችን ይዘሻል።
አዎ፣ የተወሰኑ ይሻል።
አዎ፣ እነሱን እናሳይ።
እሺ።
ዛሬ እንግዲህ ስለ ቀለማቸው ደመቅ ስላሉ ልብሶች ነበረ ስናወራ ቆይታ ያደረግነው። እንግዲህ የተወሰኑትን እንደ sample አሳይተናችኋል። በጣም colorful ናቸው የሚባሉ ልብሶች እንግዲህ እነዚህን ይመስላሉ። ስለዚህ ሳትፈሩ የምትፈልጉት ቦታ ላይ ብቻ ያላችሁበትን ሁኔታ የሚገልጽ ይሁን እንጂ የትኛውንም አይነት color ልብስ መጠቀም ትችላላችሁ። እንዲያውም more ውበት እንደሚሰጠንም እንግዲህ ባለሙያዎች ሲያወሩ ቆይተዋል። ስለዚህ ሳምንት ደግሞ በሌላ በአዲስ ርዕስ እመለሳለሁ። ለዛሬ ግን በዚህ እሰናበታችኋለሁ። ደህና ሰንብቱ።